አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር ዩናይትድ አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቀጥታ ዛሬ ወዳዘጋጀንላችሁ ዕለታዊ አዳዲስ መረጃዎች ስናልፍ ሩበን አሞሪም ከጄሰን ዊልኮክስ ጋር ንግግሮችን ካደረገ በኋላ አዲሱን የማንቸስተር ዩናይትድ ባለተሰጥኦ ወደ መጀመሪያ ቡድን ሊያስገባ መሆኑ ተነገረ። የማንቸስተር ዩናይትድ ተስፈኛ ልጅ ወደ መጀመሪያው ቡድን በፍጥነት ለመግባት የተዘጋጀ ሲሆን ሩበን አሞሪም በቺዶ ኦቢ ማርቲን ጉዳይ ከጄሰን ዊልኮክስ ጋር ተወያይቷል። ዩናይትድ በክረምቱ ላይ ብዙ ወጪ አውጥቷል። በአጠቃላይ አምስት የመጀመሪያ ቡድን ተጫዋቾችን ለማምጣት ወደ 200 ሚሊዮን ዩሮ አውጥቷል። ሆኖም በመጨረሻ በጣም ብልህ የንግድ ስራ የተባለውን ቺዶ ኦቢ ማርቲንን ከአርሰናል አካዳሚ በነፃ ወደ ካሪንግተን ማምጣት ችሏል። የ16 ዓመቱ አጥቂ በራሱ ዕድሜ ጎራ ባሉ ቡድን ውስጥ ከዓለም እግር ኳስ ቀዳሚ ባለተሰጥኦዎች አንዱ እንደሆነ በሰፊው ይታሰባል። ኦቢ ማርቲን ከ16 ዓመት በታች ጨዋታ ሊቨርፑል ላይ በአንድ ጨዋታ 10 ጎሎችን ያስቆጠረ ሲሆን ማንቸስተር ዩናይትድ ከመድፈኞቹ ጥሩ ተጫዋችን በክረምቱ እንዳገኘ ይታወቃል። ኦቢ ማርቲን የመጀመሪያ ጨዋታውን ለማድረግ ፍቃድ ከተሰጠው በኋላ በማንቸስተር ዩናይትድ ከ18 ዓመት በታች ቡድን ውስጥ በ172 ደቂቃዎች ውስጥ አራት ጎሎችን አስቆጥሯል። በአንድ ዘገባ መሰረት ስቲቭ ባትስ አዲሱ አሰልጣኝ ሩበን አሞሪም ከክለቡ የወጣት ቡድን አሰልጣኞች ጋር አስደሳች ግምገማዎችን እያደረገ እንደሆነ ገልጿል። በዚህም መሰረት አሞሪም በወጣቱ አጥቂ ቀጣይ ጉዳዮችን በተመለከተ ከ technical director ጄሰን ዊልኮክስ እንዲሁም ከአካዳሚው ኃላፊ ኒክ ኮክስ እና ዳረን ፍሌቸር ጋር ተወያይቷል። የእነዚህ ውይይቶች ውጤት ኦቢ ማርቲን በማንቸስተር ዩናይትድ ዋናው ቡድን በፍጥነት እንደሚካተትና በፕሪምየር ሊግ 2 ላይ የመጀመሪያ ጨዋታውን በቅርቡ ለማድረግ እንደሚችል ታውቋል። ከዚህም በተጨማሪ ኦቢ ማርቲን ራሱን ለዋናው ቡድን በማዘጋጀት ወደ መጀመሪያ ቡድን ልምምዶች በቅርቡ ይጠራል ተብሏል። ሩበን አሞሪም የቀድሞ የክለቡ ፍሬ የሆነውን አማካኝ እንዲመጣ ፍላጎት እንዳለው ተገለጸ። አንጄል ጎሜዝ በአዲሱ አለቃ ሩበን አሞሪም የማንቸስተር ዩናይትድ ዋነኛ ኢላማ ሆኖ ቀጥሏል። የዩናይትድ የዝውውር ኃላፊዎች ዳን አሽዋርዝ እና ጄሰን ዊልኮክስ እንግሊዛዊውን ኮከብ ለአዲሱ አለቃ አሞሪም ለስኬቱ ወሳኝ አካል ሊሆን እንደሚችል ያምናሉ። ፖርቹጋላዊው አሰልጣኝ የ24 ዓመቱ አማካኝ የረጅም ጊዜ አድናቂ በመሆናቸው ዝውውሩን ይፈልጉታል። ጎሜዝ በ2020 በነፃ ዝውውር ከዩናይትድ ወደ ሊል ያቀና ሲሆን በሊል የ5 ዓመት ኮንትራቱ በዓመቱ መጨረሻ ያበቃል። የፈረንሳዩ ክለብ በክረምቱ 25 ሚሊዮን ዩሮ የተገመተውን ጎሜዝን በነፃ ሊያጡት ተቃርበዋል። ነገር ግን ቶትንሃም በጥር በቅናሽ ሊገዛቸው ፍላጎት እንዳለውም ተሰምቷል። ጎሜዝ በሊል ኮንትራት የመፈረሙ ነገር አብቅቶለታል። ስለዚህ ከፈለገው ቡድን ጋር የቅድመ ውል ስምምነት ለመፈረም የጥር ወርን እየጠበቀ ይገኛል። ዩናይትድ በሳልፎርድ ያደገውን ኮከብ ወደ ማንቸስተር መልሶ የካዝሜሮ የረጅም ጊዜ ተተኪ ሊሆን እንደሚችል ያምናሉ። ጎሜዝ ባለፈው ወር ወደ ኦልትራፎርድ በሚገርም ሁኔታ የመመለስ እድሎችን ተናግሯል። ጎሜዝም ሁልጊዜ ስሜታዊነት ያለው ቦታ ነው፣ ስለዚህ ወደ ማንቸስተር መመለስ አይሆንም ማለት ከባድ ነው ብሎ ተናግሮ ነበረ። ተጫዋቹ በ6 ዓመቱ ዩናይትድን ተቀላቅሎ በ14 ዓመቱ ደግሞ ከ18 ዓመት በታች ቡድንን መቀላቀል ችሏል። በግንቦት 2017 ክሪስታል ፓላስን 2-0 ባሸነፈበት ጨዋታ የመጨረሻዎቹ 2 ደቂቃዎችን ተቀይሮ በመግባት በ16 ዓመትና በ263 ቀናት የመጀመሪያውን ጨዋታ በዋናው ቡድን በማድረግ ከዱንካን ኤድዋርድስ በኋላ የክለቡ ትንሹ ተጫዋች መሆን ችሎ ነበረ። ሌላኛው የፕሪምየር ሊግ ክለብ አርሰናልም ኮከቡን እንዲያስፈርመው ተነግሮታል። የመድፈኞቹ ኮከብ ሊ ዲክሰን ከሚካኤል አርቴታ እቅድ ጋር የሚስማማ እንደሚሆንም ገምቷል። እርሱ በጣም ጥሩ አማካኝ ተጫዋች ነው፣ እናም ከራይስ ጋር መጫወት እንደሚችል አይተናል። ተጫዋቹ ብዙ አቅም አለው፣ እናም እርሱን የሚመለከቱት ብዙ ክለቦች ቢኖሩም በሚቀጥለው season በአርሰናል ላየው እፈልጋለሁ ብሏል። የቀድሞ የዩናይትድ ኮከብ ጋሪ ፓሊስተር አሌሃንድሮ ጋርናቾ ከጊግስ ጋር ስላለው ተመሳሳይነት ተናግሯል። ፓሊስተር ሲናገር አሌሃንድሮ ጋርናቾን ሳይ ጊግስ በቀኝ መስመር የሚጫወትበትን ጊዜ ያስታውሰኛል። ወደ መስመር በመጠጋት የተሻለ ለሚጫወትበት እግሩ ለማመቻቸትና ከፊት ሰፊ ቦታ ለማግኘት የሚያደርገው ነገር ነበር። ጋርናቾም በኃይል ከኳስ ጋር ያደርገዋል። ከዛም እየሰበረ ይገባና ለተጋጣሚ ችግርን ይፈጥራል። ማንቸስተር ዩናይትድ አንቶኒን ያስፈረመው ለዚህ ዓላማ ነበር። ወደ ውስጥ እየሰበረ ለመግባትና ኳሱን የጎሉ ጫፍ ላይ አስቀምጦ እንዲያስቆጥር ነበር። ነገር ግን እንደ ጋርናቾ አሪፍ በሆነ መንገድ አያደርገውም አልልም። ጋርናቾ ገና እድገት ላይ ነው። ነገር ግን ስጋት ፈጣሪና ጎል አስቆጣሪ ነው። ሰዎች ስለ መጨረሻ ኳስ አያያዙና ስለ ውሳኔው ቅሬታ ያቀርባሉ። ነገር ግን በጊዜ ሂደት የሚቀረፍ ነው፣ ምክንያቱም ገና ወጣት ነው። ባለፉት ቅርብ ዓመታት ባሉት የውድድር ዘመን ስለ ዩናይትድ አወንታዊ ነገር ካወራን ስለ እሱ ነው የምናወራው። የእርሱ ጨዋታ ቡድኑ ውስጥ ንጹህ አየር እንደመተንፈስ ነው። ስለዚህ አሁንም ደጋፊዎች ጋርናቾን በትዕግስት ከጠበቁት ብዙ ነገርን ያገኛሉ በማለት ፓሊስተር ተናግሯል። ክሪስቶፈር ንኩኩ በመጪው የጥር የዝውውር መስኮት የማንቸስተር ዩናይትድ የዝውውር ኢላማ ነው ሲል የቀድሞ ዋና ስካውታችን ሚክ ብራውን ተናግሯል። ሚክ ብራውንም የምሰማው ነገር እውነት ከሆነ ማንቸስተር ዩናይትድ ፍላጎት አለው፣ በኢላማቸው ዝርዝር ውስጥ እንዳለና በጥርም ሆነ በክረምት ሊያገኙት እንደሚችሉ ተነግሮኛል። የአሞሪም ስፖርቲንግ ቡድን ስትመለከት የፊት አጥቂዎች ሁሉም ፈጣን ናቸው፣ እናም ከተከላካዮች ጀርባ ተጫውተው ጫና ውስጥ ያስገቡልሃል። ንኩኩ ለዛ የሚስማማ አይነት ተጫዋች ተደርጎ ይታያል። በተጨማሪም በዚህ ደረጃ በየሳምንቱ ለመጫወት ከበቂ በላይ ነው። ከጥቂት ዓመታት በፊት ከማንቸስተር ሲቲ ጋር በቻምፒዮንስ ሊግ ሲጫወት አይቸው ነበር። እናም በቀኝ ክንፍ ውስጥ ተጫውቷል። ፍጥነቱን በመጠቀም በዚያ ምሽት ሲቲዎችን ሲያስቸግር አምሽቶ ነበር። በጨዋታው ሃትሪክ ሰርቶም ነበር። የዛን ምሽት በንኩኩ ላይ ባየሁት ነገር ደነገጥኩኝ፣ በጣምም ወደድኩት ብሏል። ሚክ ጨምሮም በቀጣይ ወደ ቸልሲ ሄዶ ነበር፣ ነገር ግን አሁን ያለበት ሁኔታ ለእርሱ ከባድ ነው። በእነርሱ ላይም ችግር መፍጠር ጀምሯል። ቋሚ አይደለም። ጥሩ ተጫዋቾች በየሳምንቱ መጫወትን ይፈልጋሉ። ስለዚህ እርሱም ከቸልሲ መልቀቁ አይቀርም። ንኩኩን ብዙ ክለቦች ይፈልጉታል። ዩናይትድም ተጫዋቹን ትክክለኛ ፈላጊ ክለብ ነው በማለት ተናግሯል። ቲም ሼርውድ ከማርከስ ራሽፎርድ ምርጡን እንዲያመጣ አዲሱን የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪምን ጠይቋል። አሞሪም አብሬ ለመስራት በጣም ጓጉቻለሁ ያላቸው ሁለት ስሞች አሉኝ ያለው ነገር ለሰዎች አስገራሚ ይሆናል። እኔ እንደማስበው አሌሃንድሮ ጋርናቾ አንዱ ተጫዋች ነው። እርሱ በጣም ብዙ ችሎታዎች አሉት፣ ነገር ግን አሁንም ብዙ መማር አለበት። ነገሮችን በትክክለኛው ቦታ ላይ ማስቀመጥ ያስፈልገዋል። ጋርናቾ ታታሪ ነው፣ አሁንም ይሰራል። ብዙ ሲተችም እርሱ ሜዳ ላይ ቡድኑን ሲረዳ እናየዋለን። በቦታው ምርጡ ነው። ለአሞሪም ትልቅ ተጫዋች ሊሆን ይችላል ብዬ አስባለሁ። ብሩኖ ፈርናንዴዝ አሰልጣኙ ቀድሞውንም የሚያውቀው ሰው ነው። ለእኔ ደግሞ የማንቸስተር ዩናይትድ ምርጡ ተጫዋች ነው። ስለዚህ ሁለቱ ሰዎች አሞሪም የሚፈልጋቸው ናቸው ብዬ አስባለሁ። ነገር ግን አሞሪም አንድን ተጫዋች ወደ ቀድሞ ብቃቱ የመመለስ እድልን እዚህ ያገኘ ይመስለኛል። አሰልጣኙም ይህን ያደርጋል ብዬ አስባለሁ። በማንቸስተር በድጋሚ ኮከብ ይሆናል የምለው ሰው ማርከስ ራሽፎርድ ነው። ከዚህ በፊት ተናግሬያለሁ። ማርከስ ራሽፎርድ በዓለም እግር ኳስ ውስጥ ላሉ ምርጥ ቡድኖች መጫወት የሚችልበት ብቃት ያለው ተጫዋች ይመስለኛል። ማርከስ የትም ቡድን ሄዶ መጫወት ይችላል። ነገር ግን አንዳንድ ጊዜ ማርከስ ለረጅም ሳምንታት ከአቅሙ በታች ሆኖ ሲጫወት እናየዋለን። ሁሌም ግን ብዙ ደጋፊዎች ለማርከስ ድጋፋቸውን ይገልጹለታል። ራሽፎርድ በዩናይትድ ጥሩ ጊዜ ቢያሳልፉም ላለፉት ሁለት ሲዝኖች ማናውቀውን ራሽፎርድ እያየን ነው። ከሜዳ ውጭ ብዙ ችግሮች መፈጠራቸው ማርከስ በማንቸስተር ነገሮች እንዲበላሹበት አድርጎታል። እኔ እንደማስበው ማርከስ ራሽፎርድ መስራት ከቻለና ከሩበን አሞሪም አጨዋወት ጋር ከተጣጣመ በቅርብ ዓመታት ውስጥ ካየነው ፍጹም የተለየ ተጫዋች ሆኖ ማግኘት እንችላለን። ተጫዋቹ እምቅ አቅም እንዳለው ሁላችንም እናውቃለን። ይህን እምቅ አቅም ወደ ሜዳ ላይ ብቃት ተቀይሮ ማየት አለብን። ወጥነት ያለው ብቃት ማየት አለብን። እንደ ማርከስ ያለ ሰው በችሎታው፣ በፍጥነቱ፣ በሚያስቆጥራቸው ግቦች አሞሪም በእውነቱ ይደሰታል ብዬ አስባለሁ። ማርከስን ድንቅ ኮከብ ሊያደርገው ይችላል ብዬም አምናለሁ በማለት ሀሳቡን ተናግሯል። ማርክ ኦግደን የማንቸስተር ዩናይትድን አዲሱን ፈራሚ ጆሹዋ ዚርክዚን የወቅቱ አስከፊ ፈራሚ አድርጎ እንደሚቆጥረው ተናገረ። ለዚርክዚ በጣም አዝኛለሁ፣ ምክንያቱም ታውቃለህ ወደ ማንቸስተር ዩናይትድ የምታደርገውን ዝውውር ውድቅ ማድረግ ስለማትችል እርሱም ጥያቄያቸውን ተቀብሎ ወደዚህ መጥቷል። በክረምቱ ዚርክዚ ወደ ኤሲ ሚላን የሚሄድበት እድሉ ሰፊ ነበር፣ ነገር ግን ምርጫውን እዚህ አድርጓል። በዚህም በጣም አዝኜለታለሁ። በጣም ጥሩ እንቅስቃሴ ለማድረግ ቢፈልግም አልተሳካለትም። ዚርክዚ በማንቸስተር እያደረገ ያለው ለቡድኑ በቂ አይደለም። ልጁ ብቃት ያለው አይመስልም፣ ፈጣን አይደለም፣ በቂ ጎሎችንም ለማንቸስተር አላስቆጠረም። በዚህ season አንድ ብቻ ጎል ነው ያስቆጠረው። ዚርክዚ ለማንቸስተር ዩናይትድ ለመጫወት በሁሉም ነገር ዝግጁ አይደለም ብሎታል። ማርክ ኦግዴን ቀጥሎም በጥር ወር በውሰት ወደ ጣሊያን ሊመለስ ይችላል የሚሉ ሁለት ወሬዎች ነበሩ። ሁላችንም የምንፈልገው ነገር ነው። በተጫዋቹና በዩናይትድ መካከል ስምምነቱን መቀበል የግድ ነው። ተጫዋቹም ወደሚፈልገው ጣሊያን ቢመለስ ለሁሉም ተስማሚ ይመስላል። ነገር ግን ውሳኔው የሁለቱም ወገን ነው። ዚርክዚ በቴንሃግ እድል ተሰጥቶታል። አዲሱ አለቃ ምናልባት ይህን ተጫዋች ይለውጠው ይሆናል ብለን እንጠብቅ ይሆናል። አሞሪም በተለያዩ ቦታዎች መጫወት የሚችሉ ተጫዋቾችን ይወዳል። ምናልባትም ዚርክዚ ለእሱ አጨዋወት ከሆነ ጥሩ ይሆናል። ነገር ግን ልጁ በእንግሊዝ ሜዳ ላይ ነገሮች እንደከበዱበት በግልጽ አይተናል። ቆይታውም ለእኔ አጠራጣሪ ነው በማለት ተችቶታል። ሪያል ማድሪድ የቀድሞ ተጫዋቹን ካዝሜሮን በሚያስደነግጥ የዝውውር ሂደት እንዲመልሰው ተነግሮታል።
ካዝሜሮ በ2023/24 የውድድር ዘመን ካሳየው ደካማ እንቅስቃሴ በኋላ በክረምቱ ከማንቸስተር ዩናይትድ መልቀቅ ጋር በእጅጉ ተገናኝቷል። ማኑኤል ኡጋርቴ ከፒኤስጂ የረጅም ጊዜ ተተኪ ሆኖ ቢመጣም ኤሪክ ቴንሃግና ዩናይትድ ካዝሜሮን ለማቆየት መርጠዋል። ካዝሜሮ እስካሁን በ16 ጨዋታዎች በሁሉም ውድድሮች ለዩናይትድ የተሰለፈ ሲሆን 3 ጎሎችን አስቆጥሯል። ተጫዋቹ በአሞሪም ስር ወሳኝ ሚና ይጫወት ወይም በተጠባባቂ ወንበር ላይ ይቀመጥ እንደሆነ ወደፊት የሚታይ ይሆናል። ቶኒ ክሩስ ጡረታ መውጣቱን ተከትሎ ሪያል ማድሪድ በመሃል ሜዳ ችግር እንደገጠማቸው ይታወቃል። እንደ ካዴና ሴር እና ኤል ቺሪንጊቶ በመሳሰሉት ላይ የሚታወቀው ስፔናዊ ጋዜጠኛ ቶማስ ሮንሴሮ ትኩረት የሚስብ አስተያየትን ሰጥቷል። ምንም እንኳን ብራዚላዊ በኦልትራፎርድ ቢታገልም ማድሪድ ካዝሜሮን በድጋሚ ለማስፈረም እንዲመለከት መክሯል። ሮንሴሮ ሲናገር ይህ ቅዠት ነው ልትሉኝ ትችላላችሁ፣ ነገር ግን የሚሰማኝን ልናገር። ማድሪድ ከካዝሜሮ ጋር በእርግጠኝነት የውድድር ዘመኑ ሁለተኛ አጋማሽ ጥሩ ይሆንለታል። በማድሪድ ቀድሞውንም ከካዝሜሮ አጠገብ ሁሉም ተጫዋቾች በተሻለ ሁኔታ ተጫውተዋል። በጥር ካዝሜሮ ወደ ማድሪድ ቢሄድ ሉካ ሞድሪች፣ ጁድ ቤሊንጋም እና ፌዴሪኮ ቫልቬርዴ እፎይታ ይሆንላቸዋል። ካዝሜሮ በ7 ዓመት ቆይታው 5 ቻምፒዮንስ ሊግ እና 3 የላሊጋ ዋንጫዎችን በማሸነፍ ቁልፍ ሚና በመጫወት በበርናባው ያለ ጀግና ነው። ይህ ሆኖ ግን ማድሪድ ወደ ካዝሜሮ ቢመለስ ትልቅ አስገራሚ ነገር ነው። ተጫዋቹ አሁን ላይ 32 ዓመቱ ነው። ወደ MLS ወይም ሳውዲ አረቢያ ከመሄዱ በፊት ስራውን በከፍተኛ ደረጃ መጨረስ ቢፈልግ የሚከብደው ይመስላል። ማንቸስተር ዩናይትድ በክረምቱ ትልቅ ስህተት ሰርቷል። ካዝሜሮ ባለፈው የውድድር መስኮት በዩናይትድ በቆየበት ወቅት ሌላኛው አማካኙ ማክቶሚናይ ተሽጧል። ዩናይትዶች የፋይናንስ ጉዳያቸውን ለማቃለል የአካዳሚ ምሩቃቸውን በ30 ሚሊዮን ዩሮ ለናፖሊ ሽጠዋል። ማክቶሚናይ ራሱን በናፖሊ በማሳየቱ በጣሊያን ያሉ ሰዎችን አስገርሟል። የቀድሞ የናፖሊና የቼልሲ ተጫዋች ጣሊያናዊ ጂያን ፍራንኮ ዞላ ማክቶሚናይን በማስፈረሙ የሴሪያውን ክለብ አሞካሽቶ ዩናይትድ ተጫዋቹን ለመልቀቅ መወሰኑን ግን ጥያቄ አቅርቧል። ጂያን ፍራንኮ ዞላ ስለ ስኮትላንዳዊ አማካኝ ሲናገር ባለፈው ክረምት ከታዩ ምርጥ ፈራሚዎች አንዱ ነው። እዚህ እንግሊዝ ውስጥ ዩናይትድ እንዴት እንደለቀቀው ሊረዱት አይችሉም። ምናልባት በ financial fair play ምክንያት ይሆናል የለቀቁት ብሏል። ዞላ በዝውውር ገበያው ላይ ዩናይትድን በመተቸት ይታወቃል። በቅርብ ወራት ውስጥ እንደ አንቶኒና ጆሹዋ ዝርክዚ ያሉ ተጫዋቾችን ማስፈረማቸውንም ተችቷል። የዝውውር ዜና ስፔሻሊስቱ ፋብሪዚዮ ሮማኖ የሩበን አሞሪም የመጀመሪያ ፊርማው የግራ መስመር ተከላካይ ነው ብሏል። ሩበን አሞሪም በማንቸስተር ዩናይትድ አዲስ የግራ ተከላካይ ማስፈረም ይፈልጋል ተብሏል። የአሞሪም 3-4-3 አጨዋወት ጥሩ የግራ ተከላካይ ያስፈልገዋል። ብዙ ገንዘብ ከወጣበት የክረምት የዝውውር መስኮት በኋላ ዩናይትድ በጥር ተጨማሪ ገንዘብ ለማውጣት ፍላጎት የለውም ነበር። ነገር ግን አሁን አዲስ የግራ መስመር ተከላካይ ቅድሚያ የሚሰጠው ይመስላል። የወልቭሱ ራያን አይት ኑሪ እና የበርንማውዙ ሚሎስ ኬርኬዝ ሁለቱም ከቅርብ ሳምንታት ወዲህ በማንቸስተር ራዳር ውስጥ ናቸው። ማንቸስተር ዩናይትድ ኬርኬዝን ከኤቨርተኑ የመሃል ተከላካይ ጃራድ ብራንትዌት ጋር ለማስፈረም ፍላጎት እንዳላቸው ባለፈው ሳምንት ተዘግቧል። አዲስ የግራ ክንፍ ተከላካይ ማምጣት በሉክ ሾው እና በቲለር ማለሺያ የጉዳት ችግር ምክንያት ለአሞሪም ቅድሚያ የሚሰጠው ይመስላል። ሁለቱም ተጫዋቾች በዚህ የውድድር ዘመን አልተጫወቱም። ይህም ዲያጎ ዳሎ በግራ በኩል እንዲጫወት አስገድዶታል። የክረምቱ ፈራሚ ኑሴር ማዝራዊም በግራ ሲጫወት ተመልክተነዋል። አሞሪም ዳሎትን በግራ መስመር ተከላካይነት የረጅም ጊዜ መልስ አድርጎ እንደማይመለከተውና በዚሁ ቦታ ላይ ሌላ ተጫዋች በ2025 የዝውውር ጉዳይ በማንቸስተር ቅድሚያ የሚሰጠው እንደሚሆን የዝውውር ዜና ስፔሻሊስቱ ፋብሪዚዮ ሮማኖ ተናግሯል። ሮማኖም ክለቡ በእጩ ዝርዝራቸው ውስጥ ከ3 በላይ በዚያ ቦታ ላይ የሚጫወቱ እጩዎች እንዳሉት አረጋግጫለሁ፣ ነገር ግን እርግጠኛ ያልሆኑት ፊርማው በጥር ወይም በውድድር ዘመኑ መገባደጃ ላይ መሆኑ ነው ብሏል። ሮማኖ በክረምቱ የዝውውር መስኮት የግራ ተከላካይ ለማስፈረም የማንቸስተር ዩናይትድን እቅድ ሲናገር የበርንማውዙ ኬርኬዝን ጠቅሷል። ሃንጋሪያዊ ተከላካይ ክትትል እየተደረገበት መሆኑን የተናገረ ሲሆን በርንማውዝ ጥሩ ክፍያ ከተገኘ ሊለቀው ፈቃደኛ ነው። ቼሪዎቹ ኬርኬዝን ከሆላንዱ አልካማር በ2023 በ15.5 ሚሊዮን ዩሮ እንዳስፈረሙት ይታወሳል። አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ መረጃዎች ይህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁት like በማድረግ ተደራሽነታችን እንድታሰፉልን ስንል ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።